ቀስ በይ።
ምነው አባ?
ኧረ ቀስ በይ ማሬ፣ በእናትሽ። ይኸውልሽ አንቺ ዩኒፎርምሽን ቀይሪ።
አባ እኔ እሰራለሁ።
ከመቼ ጀምሮ ነው እኔ የምሰራው? አትጨናነቂ። እናትሻችን ባትወልድልኝ ኖሮ ምን ይውጠኝ ነበር? እኔ ማር።
አባ ልክ ነህ። እኔ ስላለሁ ደስተኛ ነህ። ግን እናቴ ብትኖር ኖሮ የበለጠ ደስተኛ እንሆን ነበር።
የኔ ቆንጆዬ ልጅ አትጨነቂ። ልብስሽን ቀይሪና ነይ እሺ እናቴ። እኔ ምግብ ላዘገጃጅ እስከዛ። እሺ።
አባ ቀየርኩ። ምን ልስራ?
ምንም ልጄ፣ እኔ እየጨረስኩኝ ነው። አንቺ ቁጭ በይ።
አባ አንድ ጥያቄ ልጠይቅህ።
ብቻ እንደ ትናንትናው የሚከብድ እንዳይሆን።
የትምህርት ቤት ጥያቄ አይደለም።
እና ደግሞ ሌላ ምንድን ነው?
ለምን አታገባም? ለእኔም እናት ትሆነኛለች፣ በዛውም እህትና ወንድም ትወልድልኛለች።
አይ ልጄ፣ እንደ አንቺ አይነት እናት የት ይገኛል ብለሽ። የአንቺ እናት እኮ ተዋደን ተፋቅረን አንቺ ትብስ አንተ ትብስ ተባብለን እኮ ነበር እኮ የምንኖረው። ከራሳችን አልፈን እኮ ጎረቤት ነበር እኮ የምናስታርቀው። ብቻ ምን ታደርጊዋለሽ፣ ለሁሉም ነገር መቻቻል ያስፈልገዋል።
ግን አሁን አባዬ እማዬ የለችም። አሁን አጠገባችን ለአንተም ለእኔም ሰው ያስፈልገናል። ብቻችንን እዚህ ግቢ መቀመጥ አይከብድም?
እኔ ምን አጎደልኩብሽ ልጄ?
አይ አንተ ምንም አላጎደልክብኝም አባ። ግን እኔ እህትና ወንድም እፈልጋለሁ። ለዛ ነው።
እሺ ልጄ፣ አሁን ምግብ እንብላ፣ ወሬውን በኋላ እንቀጥልበታለን። ሀሳብሽ ጥሩ ነው። እሺ እሺ፣ ሂጂና።
እሺ አባ።
እንዴት ነሽ ልጄ?
አለ።
ደከመሽ እንዴ? አይዞሽ።
አመሰግናለሁ።
እሺ፣ ብልት አድርጊልኝ። እሺ
Thank you በጣም።
ቢያ።
እኮ አጉርሰኛ።
እሺ እሺ፣ እኔ ማር በቃ አንቺ ብቻ ብልት አድርጊልኝ። እሺ ይኸው አንበሳ አንበሳ ጀግና። እኔስ ልብላ እንዴ?
አዎ
እሺ ከፈቀድሽልኝ ልብላ። እንዴት ነው ይጣፍጣል?
በጣም ይጣፍጣል። አመሰግናለሁ። እሺ አባ።
አንበሳ። ማን ነው እንደዚህ የሚያንኳኳ?
ቆይ አባ አንተ ቁጭ በል፣ እኔ እከፍታለሁ። ማነው?
እኔ ነኝ።
መጣሁ። ነይ ስማ፣ ማንን ፈልገሽ?
ያወቀ ልጅ ነሽ? አወቀን ፈልጌ ነበር።
አዎ ልጁ ነኝ።
የሩቅ እንግዳ ነው።
ነይ ግቢ አለ።
እሺ
አለ ነይ።
እሺ። እንዲያወቀ
እንዴ እንዴት መጣሽ? ቤቱንስ ማን አሳየሽ?
ሰው ነው ያሳየኝ። ትናንት ነው ከውጭ የገባሁት። የባለቤትን ማረፍ ሰምቼ በጣም አዝኛለሁ።
አዎ እንግዲህ ምን ታደርጊዋለሽ? ፈጣሪ የሚወደውን ነው የሚወስደው።
አዎ።
ቁጭ በይ፣ የደረስሽበትን እንብላ።
አይ አሁን በልቻለሁ። አመሰግናለሁ።
እሺ አረፍ በይ።
እሺ
አቢ ትንሽ ምግብ።
እሺ። ፈጣሪ የወደደውን ነው የሚወስደው። ልጅህ ነች?
ያው እሷን ጥራልኝ ሄዳለች። ተመስገን።
አዎ፣ ፈጣሪ በሁሉም አይጎዳም።
እውነት ነው።
ልጅ መጽናኛ ትሆናለች።
አዎ
አይዞህ በሉ፣ ፈጣሪ ያጽናችሁ።
አዎ፣ እሷን አበርታት። እናመሰግናለን።
የመጣው ጠይቃችኋለሁ።
አባዬ ስታምር ቆንጅዬ ነች። የት ነው የምታውቃት?
አንቺ ታሪኩ ብዙ ነው እባክሽ።
አባ ንገረኝ፣ እኔ ልጅክ አይደለም?
ይኸውልሽ እኔና እናትሽ ከመጋባታችን በፊት እኔና እሷ ጓደኛ ነበር። ከዛ እንጋባ እያልኳት ስለምናት እምቢ ብላ ወደ አረብ ሀገር ሄደች። የዛ ጊዜ ሄደች ገና አሁን መምጣቷ ነው።
አባዬ ስታያት ምን ተሰማክ?
ኦይ አንቺ አያልቅብሽ። አሁን በይ መሽቷል። በቃ እኔም ደክሞኛል። እባክሽ እንተኛ፣ እባክሽ ነይ። ግድ የለሽም ነይ እንተኛ።
አባ
እባክሽ ደክሞኛል።
አባ አባ አልተነሳክም?
አቤት ልጄ፣ ሰዓት ደረሰ እንዴ?
አዎ አባ፣ ምነው ዛሬ ያለ ወትሮ እንቅልፍ ጣለክ? ምን ስታስብ አደርክ?
ምን አስባለሁ ብለሽ ነው እባክሽ ከአንድ ልጄ ሌላ።
አይ አባ አይመስለኝም።
አንቺ ስራ ብዙ። አሁን ቁርስ በላሽ?
አዎ አባ በልቻለሁ። ለአንተም አዘጋጅቼ እልካለሁ።
በቃ እኔ ትንሽ እቆያለሁ። አንቺን ሸኝቼ ስመጣ እበላለሁ።
እሺ።
እንዴ ጥሩ አጋጣሚ ነው አወቀ።
እሺ ሰላም ነው?
እንዴት ነህ?
እንዴት ነሽ?
ከየት እየመጣህ ነው?
ሰላም ነው አለሁ።
አለሁ። ከየት?
ልጄን ወደ ትምህርት ቤት ሸኝቼ ነው።
ጥሩ አጋጣሚ ነው። ደስ ይላል።
አዎ ተመስገን ደህና ነኝ አለሁ።
እና ግቢ አትለኝም?
የሆነ የሚሄድበት ቦታ ነበረ።
ችግር የለውም፣ እስክትወጣ ትንሽ እንጫወታለን።
መልካም እሺ፣ እንግባ።
እሺ።
እሺ እንዴት ነሽ ታዲያ?
አለሁ። ደግሞ በጣም አምሮብሃል። ትዳር እንደዚህ ያሳምራል።
አመሰግናለሁ። ምን አምሮብኛል ብለሽ ነው? አረጀሁ፣ በብዙ ነገር እኮ ተጎዳሁ። ካልሽስ ለውጥ ያለሽ አንቺ ነሽ።
ኧረ በጭራሽ የተጎዳ አትመስልም። የድሮ አቋምህ አሁንም እንዳለ ነው።
አሁንም እዛ ላይ ነሽ እንዴ?
እንዴ ምን እያልክ ነው? የመጀመሪያ እንዴት ይረሳል? አንተ አግብተህ ወልደህ ቢሆንም እኔ ሀ ብዬ ህይወትን ለመጀመር ነው የመጣሁት። ደግሞም ይሳካልኛል ሳስበው ውስጤን ደስ እያለው ነው።
ጥሩ፣ እኔም እጸልይልሻለሁ። እኔ ያየሁትን ህይወት አንቺም እንድታይ ጸሎት አደርግልሻለሁ።
አይደል? ፈጣሪ የፈቀደውን ይሰጠኛል። ደግሞም ፍቅሬ ሩቅ አይደለም፣ ቅርብ እንዳለ ይሰማኛል።
መልካም፣ እኔም እሱን ነው የምመኝልሽ። ቤተሰቦችሽን ግን በሰላም አገኘሻቸው?
አዎ እንዳሰብኩት አይደለም፣ በሰላም ነው ያገኘኋቸው።
ዋናው ሰላም ማግኘትሽ ነው። አንቺም እኮ ግን በጣም ቆየሽ። አቢጊያ ራሱ እኮ 16 ዓመት ሆናት።
እንደ ሄድኩ ነበር ማለት ነው ያገባኸው? እንዴት አልጠበቅከኝም? መጠበቅ አቅቶህ ነው?
እንዴ ረሳሽው እንዴ? አትሂጂ እያልኩሽ ጥለሽኝ አረብ ሀገር ሄድሽ። እኔም በዛ ሰዓት በንዴት የአቢጊያን እናት ተዋወቅኩኝና እሷም ትዳር ፈላጊ ስለነበረች አንድ ላይ መኖር ጀመርን። ይሄ የምታየውን ቤት የእሷ ቤት ነው።
አሃ እሷን ሳይሆን ቤቷን ነበረ የወደድከው።
አትሳሳች። ቤት እንዳላት ራሱ ያወቅኩት እሷን ካገባው በኋላ ነው። እኔና እሷ ሌላ ቦታ ነበር የምንኖረው። ይሄ ቤት ተከራይቶ ነበር። አቢጊያን ካረገዘች በኋላ ነው ይሄንን ቤት አስለቀቀን ወደዚህ የገባ ነው።
አይ ጥሩ ቦታ ወድቀሃል።
በይ እኔ አሁን የሚሄድበት ቦታ ስላለኝ አንቺም ወደ ቤት ሂጂ። ምን እያደረግሽ ነው አንቺ ክብረ ቢስ? አሁን በክብር ቀጥ ብለሽ እንደገባሽ በክብር ቀጥ ብለሽ ውጪ።
ተረጋጋ አወቀ። አሁን ነፃ ነህ። ባይሆን ትንሽ ተረጋጋና እናውራበትና እኔም አሁን ለማግባት ዝግጁ ነኝ።
አሁን ልትወጪልኝ ትችያለሽ። የልጄ ሰዓት መምጫ ሰዓት ደርሷል። በልጄ ፊት መዋረድ አልፈልግም።
ይዘገያል እንጂ አህያ የጅብ ናት።
ውጭልኝ። እኔ ላይ ተረትና ዛቻ። የዛ ጊዜ እንደዛ ቁጭ ብዬ ስለምናት ተንበርከኬ እምቢ ብላ ገፍትራኝ ሄዳ አሁን ከስንት ጊዜ በኋላ አሁን ሰላማዊ ህይወት የመተመበጠበጠው። ይሄማ ሌላ ተንኮል አስባ ነው።
የኔ ልጅ አይዞሽ፣ ነይ ግቢ።
ምን ሆንሽብኝ ልጅ? ምን ነው ልጅሽን አመመሽ እንዴ? ወይኔ ወይኔ ልጄ አለሁልሽ። ምን ሆንሽብኝ ልጄ? ምን አየብኝ? ዘነበች ልጄ ምንድን ነው ያደረግሻት?
ተረጋጋ ውዴ። እኔ ምን አደርጋታለሁ ብለክ ነው? በር ላይ ሳገኛት ነው ይዣት የመጣሁት። ባይሆን እሱን ተውና ሐኪም ቤት እንውሰዳት።
አልወስዳትም። ማንም እንዲያይብኝ አልፈልግም ልጄን። አይዞሽ እሺ እናቴ። ባይሆን የብች መድኃኒት ላምጣልሽ። ትንሽ አረፍ በይ፣ ተረጋጊ። ወይኔ ልጄ።
ምን ነው የኔ ልጅ፣ ምን ሆነሽ ነው? ከዚህ በፊት ያምሻል እንዴ?
አይ አያመኝም።
እስኪ ምን ነው ምን ሆንሽ?
ልንገርሽ ለአባዬ አትናገሪብኝ።
አዎ ንገሪኝ፣ እንደ እናትሽዬ ምንም ችግር የለውም። ምንድን ነው?
ሰውነቴን ሁሉ ይቆረጣጥመኛል።
እኔን ምን ነው?
መጣብኝ።
ምኑ? ማን የመጣው?
አይደለም እኮ የወር አበባዬ።
ውይ እነሱ ነው እንዴ? ለመጀመሪያ ጊዜ ነው የመጣው? በቃ አይዞሽ፣ እንደዚህ ነው የሚያደርገው። እኔ በደንብ አድርጌ እንከባከብሻለሁ። እሺ መጣሁ። የሚያስፈልግሽን ነገር ሙሉ ይዤልሽ እመጣለሁ። አይዞሽ በቃ አረፍ በይ እሺ። መጣሁ። ውይ ይዘህ መጣህ? ልጅን ያመማት ሌላ ነገር አይደለም፣ የሴቶች ጉዳይ ነው።
የምን ጣጣ ነው?
የወር አበባ መጥቶ ነው።
የምን አበባ?
ውይ አንተ በቃ አንተ ከድሮም ጀምሮ ነገር አይገባህም ማለት ነው።
አንቺ ልጅ ኧረ እባክሽ ተይኝ። በእኔና በእሷ መሀል ጣልቃ አትግቢ። በእኔና በልጄ መሀል።
ለነገሩ ተው፣ እኔ ጋር አለ።
ወይኔ እሙ አይዞሽ አይዞሽ፣ መጥቼልሻለሁ። አይዞሽ አይዞሽ ልጄ አይዞሽ፣ ምንም አይልሽም አሁን። እሺ አይዞሽ።
በቃ አሁን እሱን ተውና ባይሆን እረፍት ታርግ፣ ትኩስ ነገር ሻይ አፍላላት።
አይመለከትሽ። እኔ የማደርገውን እኔ አውቃለሁ።
እሺ፣ ግን እረፍት ማድረግ አለባት። አሁን ይሻላታል፣ ምንም አትሆንም።
ኦይ
አባ እባክህ አትናገራት። ቢያንስ ከደጅ ደግፋ አስገብታኛለች።
ለእኔና አንቺ እኔና አንቺን በቃ ለእናቴ ምንም እኮ አትሆኝም እናቴ። አሁን ይሻልሻል። አንቺ እኮ የፈጣሪ ልጅ ነሽ። እሺ እኔ አለሁልሽ እናቴ።
አባ አጠገባችን ትሁን።
ኦይ አንቺ እኮ የዚች ሴትዮ እኮ ሴራ አልገባሽም ልጄ። ኧረ እባክሽን እሺ በይኝ በእናትሽ። አብይ አልገባሽም። እሱ ሀሳቧ ሌላ ነው። አንቺ ልጅ ነሽ እናቴ።
እሺ አብያ፣ ለዛሬ እኔ ጋር አለ። ነገ ወጥተሽ መግዛት ትችያለሽ። ፈጣሪ ማርሽ። ከተመቸኝ የመጣው ጠይቅሻለሁ።
ልጄን ምንድን ነው የምትያት? እኔ ለልጄ አላንስም። በእኔና በልጄ መሀል አትግቢ።
አይ አትሂጂ፣ ለዛሬ እዚህ ደሪ፣ ታስፈልጊኛለሽ። አባ እባክህ አትቆጣት፣ ለዛሬ እዚህ ትደር።
ምን ሆነሻል ልጄ? እስከ ዛሬ ከእናትሽ ውጭ እዚህ ቤት ሌላ ሴት አድሮ ያውቃል እንዴ? እስካሁንም አላደረም፣ ወደፊትም አያድርም። ይቺ ሴት እኮ በጤናዋ አይደለም እኮ በእንጀራ እናት እንድትሰቃይብኝ አልፈልግም። ኧረ እባክሽ ተይ።
አባ እባክህ ለዛሬ ትደር፣ ታስፈልገኛለች። ለዛሬ ብቻ።
እሺ ለዛሬ ላንቺ ስል ትደር፣ ነገ ግን እንደ ተከራይ በሌሊት ውልቅ ብለሽ ትውጫታለሽ።
በየኔ አንበሳ፣ አሁን ተነሽና ልብስሽን ቀያይሪ። እንዴት እንደሚደረግ ደግሞ እኔ ያሳይሻለሁ። ተነሽ ተነሽ፣ ልብስሽን ቀይሪ።
አወቀ።
አቤት።
አወቀ፣ የፍቅር ልጃችንን አደራ ማስታወሻ የሆነችውን ልጃችንን አቢጊያን አደራ፣ እንዳይረባት እንዳይጠማት በችግሯም ጊዜ በደስታዋም ጊዜ አብረሃት ከጎኗ እንድትሆን።
ኧረ ተይ ጥሩዬ፣ በእናትሽ እኔንም አታስጨንቂኝ። ለምን እንደዚህ ትይኛለሽ? በእናትሽ ተይ። አሁን ዛሬ እኮ ደህና ነሽ እናቴ።
አቢጊያን አስተምረህ አስመርቀህ ለወግ ለማዕረግ አብቃት።
ጥሩዬ አመጣልሻለሁ ውሃ። እሺ እናቴ። አንቺም እኮ ምንም አትሆኝም። ብዙ ልጆች ወልደን አንድ ላይ እንኖራለን። እሺ በይኛ። ጥሩ ጥሩዬ። አይሆንም። ጥሩ ወርቅ፣ ጥሩ ወርቅ አይሆንም በፍጹም እሙ አይሆንም። ጥሩ ወርቅ አይሆንም።
አባ ምን ነው እንደዚህ የምትጮኸው?
ምን ሆንክ? ውሃ ላምጣልህ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ልጄ ተነሽ፣ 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 አይዞሽ፣ አይዞሽ እናቴ።
አባ ሰዓት ደረሰ እንዴ?
አዎ ሰዓት ደርሷል። አልተሻለሽም እንዴ?
ተሽሎኛል አባ።
በቃ
ዘነበችን አንቀሳቅሳት አብረን ቁርስ አንበላ?
እሷ የዚህ ቤት አባል አይደለችም። የዚህ ቤተሰብ አባል እኔና አንቺ ብቻ ነን። እናትሽም በመንፈስ ከኛ ጋር አለች።
ተሻለሽ የኔ ልጅ?
የኔ ትሰሚኛለሽ? እሷ የኔና የኔ ልጅ ብቻ ናት። እስካሁን ስላደረግሽልን ነገር አመሰግናለሁ። ምንም አካሄድሽ አላማረኝ። አሁን የምትሄጂበት ቦታ ካለ ሂጂልን።
እንዴ አባ ምን እያልክ ነው? ቢያንስ ቁርስ በልታ ትሂድ። ደግሞ ከኛ ጋር ትወጣለች።
አቢጊያ በማይመለከትሽ አትግቢ። ለዚህ ቤት እኔና አንቺ ብቻ በቂ ነን ከፈጣሪ ጋር። ይቺ ሴት ለኛ አታስፈልገን። በመጣችበት ትውጣ። እባክሽን ልጄ ተረጂኝ፣ እምልሽን ነገር እወቂ።
በቃ በቃ፣ በእኔ ምክንያት አትጨቃጨቁ። አቢጊያ እኔ እሄዳለሁ። ቻው በቃ እኔና አንቺ በውጭ እንገናኛለን።
እኔ እያለሁ ልጄን መቼም በውጭ አታገኛት። ስነ ስርዓትሽን ያዥ። የዛን ጊዜ ስለምንሽ እምቢ ብለሽ ያውን እጄ ላይ ጣልሽ። በክብር ቀጥ ብለሽ እንደገባሽ ቀጥ ብለሽ ውጭልኝ። ነይ ተነሽ፣ አሁን እንብላ እባክሽ።
በቃ
እንብላ ምግብ።
በቃኛል።
ደግሞ የምን ፎቶ እያየሽ ነው?
የማየ ፎቶ ነው።
ለምን እንደዚህ አይነት ነገር ታያለሽ? ምን አብዬ፣ ይሄ ምን ይሰራልሻል? በእናትሽ ነይ አንቺ፣ ይሄ እዚህ ጋር በቃሽ። ለምን ታለቅሻለሽ? እኔ ሁሉ ጊዜ የምትይኝን ነገር ሁሉ ጊዜ እስካሁን እሺ ስልሽ አይደል እንዴ ኖርኩት? እስቲ አንቺ ለአንዲት ቀን እስቲ መስዋዕትነት ክፈይልኝ፣ እሺ በይኝ። እኔ እኮ አሁን ማልቀስሽ አይደለም እኮ የእንጀራ እናት ቢመጣ እኮ ከዚህ በላይ እንዳታለቅሽብኝ እኮ ስለምፈራ ነው። እስቲ ለአንድ ጊዜ ብቻ እሺ በይኝ፣ መስዋዕትነት ክፈይልኝ እናቴ። አሁን እኮ እያልኩሽ ነው፣ ትንሽ እኮ ነው የቀረሽ ማለት ነው።
አንተን በማግባቴ እኮ እኔ በጣም ደስተኛ ነኝ።
ምን ጥያቄ አለው? የኔ ማር፣ አንቺ ማለት እኮ ለእኔ እኮ ብዙ ነገር ነሽ። በከፋኝ ጊዜ ያባበልሽኝ፣ ያቃናሽኝ፣ ያጠነከርሽኝ እኮ አንቺ ነሽ። አንቺ እኮ የልቤ ንግስት ነሽ የኔ ማር። እኔ በወሮም አውርቼ መጨረስ አልችልም። የልጄ እናት።
ሚስትህን በዚህ ልክ በመውደድህ አንድ ሽልማት ይገባሃል። ተነሳ።
እሺ።
ምን ነው አምላኬ ይህችን መልካም ሴት ወሰድክብኝ? ኧረ ምን ሆነሻል ልጅ?
ምንም አልሆንኩም አባ።
የሆንሽማ ነገር አለ። ቆይ ምንድን ነው ግን የሆንሽው?
ይኸውልህ አባ፣ እኔ እኮ አንተን ሳልሰማ ቀርቼ አይደለም፣ ግን ሁሌ ወንድም እናት ቢኖር ብዬ የምመኘው እሱን ነው።
እንደው እኮ የምትገርሚ ልጅ እኮ ነሽ። ሌሎቹ ልጆች የእንጀራ እናት አይመኙም። ሀሬ ቁፍቴ በላወራ ቤተሰብ ሶንፈቲ የጠገበች አይጥ የድመት አፍንጫ ታሸታለች። የአንቺ ሁኔታ እኔ ሊገባኝ አልቻለም። ለማንኛውም አሁን የሚሄድበት ቦታ አለ። ምን ይዤልሽ ልምጣ?
ምንም አልፈልግም አባቴ፣ አንተ ብቻ።
ቆይ ሂጄ ሰርቼ ልምጣ ማለት እንደዚህ ያደርጋል? እኔ ሳላገባሁም እሱ አግብቶ ወልዶ ነው የጠበቀኝ። ደግሞ አሁን ባለቤቱ ሞታለች። ምን ችግር አለው አሁን እኔም ቢያገባኝ? ደግሞ ቆይ ይሄን ጨዋታ በልጁ ነው የማስጨርሰው። አሸናፊም ሆናለሁ። ቤቱም እሱም ልጁም በእኔ ቁጥጥር ስር ይሆናሉ። በይ ዘንዬ፣ ከዚህ በኋላ ስራሽን ጀምሪ።
እማ እኔ እኮ እወድሻለሁ፣ ጠልቼሽ አይደለም። አባን አግባ የምለው ግን እስከ መቼ አንቺን አጥቼ እህትም ወንድምም ሳይኖረኝ ደስተኛ አልሆንም። ለዛ ነው እማ ይቅር በይኝ።
ምን እያደረግሽ ነው የኔ ልጅ? አይዞሽ፣ አባትሽ ፈቃደኛ ከሆነ እኔ አብሬያችሁ ለመኖር ዝግጁ ነኝ። እሱ ፈቃደኛ ከሆነ እኔ እንደ እናት መሆንልሻለሁ።
አባ መጀመሪያ ስለከዳሽው ከአንቺ ጋር መሆን አይፈልግም። ግን ለምን ጥለሽው ሄድሽ? እንደዛ እየለመነሽ።
ይኸውልሽ የኔ ልጅ፣ እኔ ኑሯችንን ለማሻሻል ቤት የምንኖርበት ቤት ያስፈልገናል ብዬ ሰርቼ ለመለወጥ ነበር የሰው ሀገር የሄድኩት። እሱ ግን አግብቶ ጠበቀኝ።
አባ አሁን ሌላ ሚስት አግብቶ መኖር አይፈልግም። የእናትሽ ቃል አለብኝ፣ ሌላ ህይወት አልፈልግም አለኝ።
ልክ ነሽ። አንዳንድ ወንዶች እንደ ጋሪ ፈረስ ወደፊት ብቻ ነው የሚያዩት። ሌላ ህይወት ያላቸው አይመስላቸውም። ሰማይ የተደፋባቸው ነው የሚመስላቸው። አሁን አባትሽን ካሳመንሽው ከእናንተ ጋር እኖራለሁ። አሁን አባትሽ ከመጣ ሌላ ነገር ነው የሚፈጠረው። ስለዚህ እሱ እንዳያይ ቶሎ ልሂድ።
አቢጊያ፣ ይቺ ሴት እዚህ ምን ልታደርግ ነው የመጣችው?
አባ ምንም አላስችል ብሏት ልታይኝ ነው።
ኧረ አላስችላላት እንዴ? ብዙ ጊዜ ተለያይታችሁ ነው?
አባ ተረጋጋ። ሰው እኮ መሀላችን ቢገባ የበለጠ ደስተኛ እንሆናለን ብዬ ነው።
Hello፣ አንቺ ሴት ለምንድን ነው ከኛ ህይወት የማትወጪው? ይኸውልሽ ሰፈርሽ መጥቼ ነው የማዋርድሽ። ትዕግስት ያልቋል። ወንድ እኮ በየሰፈሩ ሞልቷል እኮ። ለምንድን ነው ከኔ እጄና ከኔ ራስ ላይ የማትወርጂው?